የሐሞት ቱቦ ውስጥ ጠጠር ካለ ሁለት አይነት ሕክምና ሊደረግለት ይችላል። አንደኛውና አሁን በዚህ ዘመን በደንብ እየተሰራ ያለው ERCP የምንለው ነው። Endoscopic retrograde cholangiopancreaticography ይባላል። ይሄ ማለት በ endoscopy ወደ ጨጓራ ተገብቶ ከጨጓራ ወደ መጀመሪያው የትንሹ አንጀት ክፍል ይገባና ከዛ ወደ ሐሞት ቱቦ ውስጥ ተገብቶ የሐሞት ቱቦና የመጀመሪያው የትንሹ አንጀት ክፍል የሚገናኙበትን ቦታ ሰፋ በማድረግ የሐሞት ቱቦ ውስጥ ያለው ጠጠር ሙሉ በሙሉ ወደ አንጀት እንዲያልፍና ከሰገራ ጋር እንዲወገድ ማድረግ ማለት ነው። ይሄ አንደኛው አማራጭ ሕክምና ነው። አልፎ አልፎ ግን ተለቅ ተለቅ ያሉ ጠጠሮች ካሉና እዛ አካባቢ ያለው ኢንፌክሽን ወይም ደግሞ በጣም የተጠባበቀ ጠጠር ኑሮ በእንደዚህ አይነት ሁኔታ መውጣት የማይችል ከመሰለን ሁለተኛው አማራጭ በኦፕራሲዮን ማስወገድ ነው። በኦፕራሲዮን ልክ ቅድም የሐሞት ከረጢት ጠጠር ኦፕሬሽን ብለን እንዳወራነው እዚህ የላይኛው የሆዳችን ክፍል ላይ ሆድ ተከፍቶ የሐሞት ከረጢቱም ተወግዶ ከዛ የሐሞት ቱቦ ውስጥ ያለው ጠጠር ወጥቶ ለሐሞት ቱቦም አማራጭ መተላለፊያ መንገድ ሊሰራለት ይችላል ማለት ነው። የሐሞት ቱቦ ጠጠር ያለው ሰው የሐሞት ከረጢት ውስጥ ጠጠር ይኑርም አይኑርም ግን ሁልጊዜ በ endoscopy የሚሰራ በኦፕራሲዮንም ይወገድ ጠጠሩ የሐሞት ከረጢቱ አብሮ መወገድ መቻል አለበት። ስለዚህ በ endoscopy ከወጣ በ48 ሰዓት ውስጥ የሐሞት ከረጢቱም በኦፕራሲዮን በ laparoscopic cholecystectomy ሊሆን ይችላል፣ ወይም ደግሞ በ open cholecystectomy ሊሆን ይችላል። የሐሞት ከረጢቱ መወገድ ያስፈልገዋል ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።